ኤልያስ ሰዓት በታዲያስ አዲስ የኤፒ ጋዜጠኛ ነው። የሀገር ውስጥ የተለያዩ ወሬዎችን እያነፈነፈ ነው። እሱ የሚያልፍ ወሬ የለም። ዛሬ አንድ ሁለት ነገሮች አሉ ብሏል። ኤልያስ እንዴት ነው?
ሰይፉ እንዴት ነህ ታዲያ?
ሰላም ነው?
እግዚአብሔር ይመስገን።
አለን አለን። ኤልያስ በታዲያስ አዲስ ዛሬ ምን አለ?
ዛሬ ሁለት ነገሮች አሉን ሰይፉ፣ አጠር አጠር አድርገናቸው። አንደኛው ያው እንግዲህ ከዚህ የ March 10 የአውሮፕላን አደጋ ጋር በተገናኘ ከደቂቃዎች በፊት የኢትዮጵያ የመንገድ ትራንስፖርት ቃል አቀባይ የሆኑትን አቶ ሙሴ ይሄይስን እያዋሯቸው ነበርና ምንድነው አዲስ የነገሩኝ ነገር ያው እንግዲህ ምርመራው እየተካሄደ እንደሆነ ሁላችንም እናውቃለን እና በዚህ ሳምንት ውስጥ ይሄ ሳምንት ሳያልቅ ምናልባት ነገም ሊሆን ይችላል ከነገ ወዲያም ሊሆን ይችላል ብለውኛል። የመጀመሪያ ሪፖርት ወይም preliminary report የሚባለው መጀመሪያ ላይ ምን ምን ተገኘ፣ ከ black box ኡ ምን ተገኘ የሚለው result ወይም ውጤት በዚህ ሳምንት ይሄ ሳምንት ሳያልቅ ለሕዝብ ይፋ ይሆናል ተብሏል። እንግዲህ ያው እኛም እያወራንበት ያለው ምክንያት ምንድን ነው? በጣም ብዙ ሰዎች ኢትዮጵያኖችም ከኢትዮጵያ ውጭም ያሉ ሰዎች ይህን ሪፖርት ይጠብቃሉ። በተለይ ቤተሰቦቻቸውን በዚህ አደጋ ያጡ ሰው ምንድን ነው የመጨረሻው ሪፖርት እስከ 2 ወር 3 ወር ሊወስድ ይችላል። ከዛ በላይም እንግዲህ እንደ ከባድነቱ እንደ investigation ኑ ከባድነት ሊወስድ ይችላል። ነገር ግን ይሄ ICAO የሚባል አለ፣ International Civil Aviation Organization የሚባል የዓለም አቀፍ የሲቪል አቪዬሽን ድርጅቶች ህግ አለ። በአንድ ወር ውስጥ preliminary ወይም ቅድመ ሪፖርት መውጣት አለበት በሚለው ህግ መሰረት ለመውጣት ተዘጋጅተናል እና ቀን በዚህ ቀን አላልንም፣ ነገር ግን ተዘጋጅተናል ነው ያሉት። ያው የጨመሩልኝ ነገር ምንድን ነው፣ አሁን እየተካሄደ ባለው ምርመራ ላይ የአሜሪካው National Transportation Safety Board NTSB የሚባል አለ፣ እሱ ተሳትፏል። ምክንያቱም ቦይንግ እዛ ስለተሰራ ስለሆነ። የፈረንሳዩ ደግሞ BEA የሚባለው አለ፣ ምክንያቱም decode ለማድረግ ሶፍትዌሩን ተጠቅመው የ black box ኡን መረጃ ያገኙት እነሱ ስለሆኑ። ሌላ ዋናው የኢትዮጵያ መንግስት ነው የተሳተፈ በትራንስፖርት ሚኒስትር ስር ይሄ አደጋ የአውሮፕላን አደጋን በተመለከተ የሚመረምር department ድሮም የነበረ ተቋቋመ አለ። ኢትዮጵያ ነው እየመራቸው ያለችው ሪፖርቱን። ያው ኢትዮጵያ አየር መንገድ አይኖርበትም፣ ምክንያቱም ተመርማሪው ነው እንግዲህ ኢትዮጵያ አየር መንገድ ስለሆነ እዚህ ውስጥ ግን በትራንስፖርት ሚኒስትር በኩል ተሳትፎ ተደርጓል እና so ዜናው ምንድነው በዚህ ሳምንት መጨረሻ አካባቢ ወይም ከዛ በፊት ሪፖርት ይወጣል የሚል ነገር አለ ሰይፉ። ከሱ ጋር በተገናኘ እንደው ብጨምርልህ ከዚህ ከአንዳንድ ዓለም አቀፍ ዜናዎች እየዘገቡት ያለው የቦይንግ እንግዲህ የአውሮፓ ተፎካካሪ ኤርባስ አለ። ያው ቦይንግ ላይ እንግዲህ ያው stock market ኡ በጣም እየቀነሰ እንደሆነ እየሰማን ነው እና ይባስ ብሎ ደግሞ ዛሬ ወደ 300 አውሮፕላኖችን ለቻይና አየር መንገዶች ሊሸጥ ነው ኤርባስ። እንግዲህ የሚሸጠውም ደግሞ ይሄ A320 የሚባሉ direct የሆነ ይሄ የተከሰከሰውን ማክስ የሚባል ለመፎካከር ብለው ኤርባስ የሰራቸው አውሮፕላኖች አሉ። So እነሱን ለመሸጥ ወደ 300 የሚጠጉትን ተፈራርመዋል። ሌላው ይሄ የተሰራ ያለ ሶፍትዌር አለ፣ አደጋውን አስከትሏል ተብሎ የሚጠረጠረው ሶፍትዌር፣ እሱን software develop ለማድረግ ለመስራት ቦይንግን ከ400 እስከ 500 ሚሊዮን ዶላር ወጪ እንዳስወጣው አንዳንድ aviation analyst ኦች እየተናገሩ ነው። መጨረሻ ላይ ቦይንግ ለኢትዮጵያ አየር መንገድ ተሳፋሪ የነበሩ ሰዎችን compensation ባለፈው አውርተን ነበረ። አንዳንድ social media ላይ እና የኬንያ ሚዲያዎችም ከ170,000 እስከ 250,000 ዶላር ካሳ ሊከፍል ነው የሚል ያው አየር መንገዱ ዋና ስራ አስፈጻሚ ባለፈው ሳናገራቸው ይሄ ውሸት እንደሆነ ገልጾልኛል። ዛሬ ግን የእኛ ሚዲያ አሶሺየትድ ፕሬስ ባወጣው ዘገባ መሰረት አጠቃላይ ቦይንግ እስከ 150 ሚሊዮን ዶላር ሊከፍል ይችላል። ይሄም ለአንድ ተሳፋሪ እስከ 1 ሚሊዮን ዶላር የሚደርስ ካሳ ሊከፍል ይችላል የሚል መረጃ አለ።
ኦ ኤፒ ያወጣው ይሄንን።
ይህንን ኤፒ ነው ያወጣው።
ኦ እሺ፣ ሁለተኛውስ አዲስ ነገር?
ጥያቄ የለም እንደ ምንም።
በቃ በትክክል እኮ ተመልሷል። ጥያቄ አላቸው እንዴ? ምክንያቱም እሺ ቀጥል።
እሺ ሌላ ሁለት እሺ ወደ ሁለተኛ አቶ ዝናቡ ቱኑ ያው እናውቃቸዋለን። የፌዴራል ጠቅላይ አቃቤ ሕግ ቃል አቀባይ ናቸውና እሳቸውንም ዛሬ እንዲህ በስልክ እያወራኋቸው ነበርና ምንድነው የነገሩኝ የጥላቻ ንግግር ያው እንግዲህ ሁላችንም ምን ያህል አስቸጋሪ እየሆነ እንደመጣ አይተናል። የጸረ ጥላቻ ንግግርን በተመለከተ አዋጅ እየተረቀቀ ነው ብሎኛል። ይሄ በ100 ቀን እቅድ የሚባል እንግዲህ በጣም ብዙ የሚኒስቴር መስሪያ ቤቶች እቅድ እየያዙ ነው። በመጀመሪያው 100 ቀን እቅድ አስገብተን ነው draft ተደርጎ አሁን ላይ discuss እየተደረገበት ነው ያለው ብሎኛል። ሌላ ሁለተኛ የ100 ቀን እቅድ ላይ እንግዲህ ይሄ draft አልቆ ወደ ተግባር እንደሚገባ ነው እሳቸው የነገሩኝ። ይሄ የጸረ ጥላቻ ንግግር የተባለው እንግዲህ በ social media በተለይ በዋነኝነት አንድን ቡድን ከሌላ ቡድን፣ አንድን ብሔር ከሌላ ብሔር፣ ቡድንን ከቡድን፣ ግለሰቦችን ከግለሰቦች ሊያጋጭ የሚችል ሆን ተብሎ የሚጻፉ ጽሁፎችን በሕግ ማዕቀፍ ስር ለማስገባት ስራ ነው የተሰራ ብሎኛል። ከዚህም በተጨማሪ ሌሎች ሕጎችን ያው ማሻሻል ላይ እንደሚገኝ እንሰማለን። ጠቅላይ አቃቤ ሕግ አቶ ዝናቡ እንግዲህ ያሉኝ ምንድነው ይሄ አዋጅ ሲወጣ ሰዎች እንግዲህ የመናገር መብት ብዙ ሰዎች የሚፈሩት ምንድነው በዚህ ሕግ ታኮ ሌሎች ሰዎች የመናገር ነጻነትን ሊገድብ በማይችል መልኩ መደረግ አለበት፣ አለበለዚያ ችግር ሊፈጥር ይችላል ሲባል ይደመጣል። እሳቸውም ያሉኝ ምንድን ነው፣ ይሄን ነገር በጣም ያውቃሉ የተባሉ የህግ ባለሙያዎች ተሳትፈውበታል። የመናገር መብትን በማይገድብ መልኩ ነው የተዘጋጀ ያለ ብለዋል። ሰው በሚቀጥለው 200ኛው ቀን፣ አጠቃላይ 200ኛው ቀን ላይ ማለት ነው፣ በቅርብ ቀናት ውስጥ ማለት ነው እንግዲህ ህጉ ወደ ጸድቆ ወደ ስራ ይገባል ማለት ነው። ሁለተኛው update የኛው ነው።
ጥያቄ ላይ አለ። ያው በተመሳሳይ የኤልያስ ሰዓት እስክንገናኝ ብለን መለያየት ነው። ወደ በኋላ ላይ አዲስ ነገር ካለ እንዲሁ እንደዋወላለን። ኤልያስ።
እሺ፣ ችግር የለም።
በያላችሁበት ጥሩ ጊዜ ነው የምንመኘው። የኤፒ ጋዜጠኛ ነው ኤልያስ መሰረት ታዬ። በታዲያስ አዲስ ላይ ሁሌም አዳዲስ ወሬዎች ይነግረናል። የዛሬው አዲሱ ነገር እንግዲህ ቦይንግ ምናልባት ኤፒ እንዳወጣው ዘገባ ከሆነ ወደ 150 ሚሊዮን ዶላር ካሳ ሊከፍል ይችላል። ያ ማለት ደግሞ ለአንድ ተሳፋሪ እስከ 1 ሚሊዮን ዶላር በካሳነት መልክ ሊከፈል እንደሚችል ኤፒ ያወጣውን ዘገባ ነው የነገረን።
ተሳፋሪ
ከዛ ውጪ
ኤርባስም ጎን ለጎን 300 አውሮፕላኖችን ለቻይና መሆኑ ቦይንግ ምን ያህል የሚጎዳ እንትን እንደሆነ በስፋት እየተወራም ነበር። ኤልያስም አሁን አስታውሶናል።
በያላችሁበት ጥሩ ጊዜ ተመኘን።